ጊዜ የምቀባው፣ በጣም የምወደው፣ የሚስማማኝ ቀለም ነው። ቀለም ጸጉር ያበላሻል። በትክክል። በተለይ እንደኔ ፒያስትራ የምታደርጉ ከሆነ ቀለም ሲደመር ፒያስትራ ጸጉር ብልት ነው የሚያደርገው። እኔን ያየ ይቀጣ። ይህ ጉደኛ ቀለም ነው። በጣም ነው የምወደው። የዚህ ቀለም የተለያየ tone ኡ፣ እኔ አሁን ጸጉሬ ፒያስትራ በጣም ተጠቃሚ ስለሆንኩኝ ፒያስትራ ጸጉሬን ስለጎዳው ነው እንጂ ፒያስትራ ለማይጠቀም፣ frizz ለሚያደርግ፣ ጸጉሩ ሙጥጥ አድርጎ ለሚያስይዝ ሰው የመጨረሻ ጉደኛ ቀለም ነው። በሰባተኛ ደረጃ ሽቶ አፍቃሪዎች ጭንቅላታችሁ ላይ፣ ጸጉራችሁ ላይ ሽቶ እንዳትረጩ። ምንም አይነት አልኮል ያለበት spray፣ gel፣ የተለያየ በቃ ጸጉራችንን ልናስውብ የምንጠቀማቸው ነገሮች ወይንም ደግሞ ለሽታ ለጠረን ብለን የምንቀባባቸው ነገሮች ጸጉራችን ላይ ያለ እድሜ ሽበት ይጋርድ። የሚያምር natural የሆነ brown tone ይሰጠዋል እና ሁለቱ አንድ ላይ ሲቀላቀሉ በሰዎች ላይ ያልተፈለገ ለውጥ በምናይበት ጊዜ ዝም ማለት፣ አስተውሎ አይቶ እንዳላየ። ጤና ይስጥልኝ ወገኖች፣ እንዴት ከርማችሁልኛል? ዛሬ ስለ ጸጉሬ ቀለም ነው የማወራው። ለምን መአት ጥያቄ ነው ስለ ጸጉሬ ቀለም የሚጻፍልኝ። ባክሽን የጸጉርሽን ቀለም ንገሪን፣ ምን ቁጥር ነው፣ ምን ማርክ ነው፣ እባክሽን አሳይን። ከዚህ በፊት እውነት ለመናገር ለጥያቄዎቻችሁ መልስ ብዬ የሰራሁት ቪዲዮ ላይ ስለ ቀለም አውርቼ ነበረ። ብዙዎቻችሁ ትኩረት አልሰጣችሁትም መሰለኝ። በጣም በተደጋጋሚ comment ላይ የሚጻፍልኝ ስለ ጸጉርሽ ቀለም አውሪልን የሚል ነው እና ዛሬ ሁለት አይነት ቀለም አሳያችኋለሁ። ይሄኛውን ለብዙ ዓመት ነው የማውቀው። Almost ከ15 ዓመት በላይ ነው ይሄንን ቀለም የማውቀው። ይሄኛው ደግሞ በአጭር ጊዜ፣ አሁን ቅርብ ጊዜ ነው የተዋወቅኩት። ጓደኛዬ ናት ያሳወቀችኝ። በጣም ቆንጆ ቀለም ነው። ሞክሬዋለሁ፣ ወድጄዋለሁ። ይሄም 100% ሽበት ይሸፍናል። Chemical free ነው። እዚህ ጋር እንደምታነቡት ammonia free የሆነ ቀለም ነው። አሞኒያ የሚባለው ኬሚካል በጣም ኃይለኛ ኬሚካል፣ አለርጂ ወይንም ደግሞ ለተለያየ የጸጉር ቅላችንን ቆዳችንን ላልተፈለገ በሽታ የሚጋርድ በጣም ከባድ ኬሚካል ሲሆን ያ ኬሚካል የለውም። እንዲሁም ደግሞ አለርጂ ላለባቸው ሰዎች፣ ቅላቸውን የሆነ ነገር ሲቀቡ ለሚያቃጥላቸው፣ ለ sensitive skin ተብሎ የተሰራ ቀለም professional የጣሊያን brand ነው። በጣም ነው የምወደው። በጣም ብዙ ዓመት ይሄንን ቀለም ስቀባው እውነት ለመናገር እኔ በጣም እወደዋለሁ። በጣም ይስማማኛል። ይሄ አሁን የምታዩት color የ15 ዓመት የዚህ ቀለም ውጤት ነው ትላላችሁ። ይሄኛውንም በጣም ወድጀዋለሁ። እኔ ምከሪ ብባል እንዴት ብትቀቡት ይሻላል ብዬ የምለውን አቀባብ አሳያችኋለሁ። በዛውም ደግሞ ሽበት ለምትቸገሩ ሰዎች ወይንም ደግሞ ያለ እድሜ ሽበት እንዳይመጣባችሁ ምን ምን ብትጠነቀቁ ጥሩ ነው ብዬ የምላቸውን ስምንት ነጥቦች አብረን እናያለን። ወደ ቀለማችን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ እንጀምር። በመጀመሪያ ደረጃ እንግዲህ ይኸውላችሁ ጸጉሬን እንደዚህ የፊቱን ብቻ ቀብቼ፣ ብዙ ጊዜ የፊቱን ብቻ ነው የምቀባው፣ የኋላውን አላጨናንቀውም። እንደምታውቁት እኔ ፒያስትራ በጣም ብዙ ስለምጠቀም ፒያስትራው ጉድት ስለሚያደርገው የኋላውን በተቻለ መጠን ላለማጎሳቆል እሞክራለሁ። የኋላውን እሰበስበውና የፊት የፊቱን ብቻ አንደኛውን ቀለም በአንድ side፣ ሌላኛውን ቀለም በሌላኛው side እንቀባለን። ፍጥን ፍጥን ብዬ ነው የምቀባው። ስለለመድኩት ነው መሰለኝ አይጨመላለቅብኝም። ለእናንተ ለማሳየት ስል ነው እንጂ እውነት ለመናገር ፕሮግራም ያልነበረም ለመቀባት፣ ግን በጣም ብዙ ሰው ጠየቀኝ ስለ ጸጉሬ ቀለም። በመጀመሪያ ደረጃ እንደዚህ መቀላቀያውና ብሩሹ ቢኖረን በጣም ያቀልልናል። ይሄ እንግዲህ እንደምታዩት ብዙ አመት ስቀባው የኔ ቀለም 7 ቁጥር እና ይኸውላችሁ እንደዚህ ቀረብ አድርጌ ላሳያችሁ፣ 8/31 ነው ቀላቅዬ የምቀባው። እንዴት ነው የምቀላቅለው? ይኸውላችሁ የ8 ይሄኛው 8/31ዱ የሚረዳኝ ይሄ አሸዋ color እንለዋለን እዚህ ሀገር። አሸዋ color ኡን በጣም እወድለታለሁ። Like ቀይ አይደለም ግን አሸዋ color ይባላል። I don't know እኔ በአማርኛ ምን እንደሚባል። ወደ ቀይ ያልሄደ የሚያምር brown እንዲሆን ይረዳዋል። ሰባቱ ደግሞ የሚያምር natural የሆነ brown tone ይሰጠዋል እና ሁለቱ አንድ ላይ ሲቀላቀሉ ይላችሁ 7 ቁጥርን ካበዛሁት ጥቁር ይላል። እኔ ጥቁር ሲል ይመቸኛል። በተለይ summer ላይ አሁን በጣም ኃይለኛ ፀሐይ ስላለ ፀሐዩ ሲነካን ፀጉራችን ወዲያው ቅልት የማለት ነገር ስላለው ማን ነው ሰባቱን አበዛዋለሁ፣ 831ዱን ቀነስ አደርገዋለሁ። እዚህ ጋር እኔ በ10 ነው የምቀላቀለው። እውነት ለመናገር ግን መቀላቀል ያለበት በ20 ቢሆን ቆንጆ ይመጣል። ግን እኔ በአሁኑ በስህተት ይሁን እንዴት እንደሆነ አልገባኝም። 10 ነው የገዛሁት። ትንሽ ነው መቀላቀያውን የምንጨምርበት። ከዛ እንደዚህ እንዳናቀጥ ነው ደልደል ያለ ክሬም ሲሆንልን እንቀባዋለን ማለት ነው። ውፍር ያለ ሲሆን ነው ቆንጆ የሚመጣልኝ ለኔ። እኔ እንግዲህ ቤቴ ስለምቀባ የኔን አቀባብ ነው የማሳያችሁ። ይህንን ቀላቅየው ነው አሁን በዚህ side የምቀባው ኢናይብሪያ ነው። ብትቀቡት ብዬ እኔ የምመክረው በተለይ አለእድሜ ሽበት እንዳይመጣባችሁ ቆዳችሁን ሳትነኩት የተወሰነ 1 ሴንቲሜትር አለፍ ብላችሁ ርዝመቱን ብቻ ቀቡት። ጥግት ብላችሁ ውስጡን አትቀቡት። ምንም ቢሆን በትንሹም percent ቢሆን ኬሚካል ስላለው ቀለም ስትቀቡ ከቆዳችሁ አትጀምሩ። ትንሽ ወጣ ብላችሁ ጀምሩ። ይሄ የኔ ምክር ነው። ሌላው ቀለሙ ከተቀላቀለ በኋላ ትንሽ አስተንፍሱት። ቅልቅል ቅልቅል ብላችሁ ወዲያው አትበሉት። አሁን እንደዚህ ስታሸቱት ሽታው ትንሽ ላላ ሲል አንድ 4-5 ደቂቃ ስጡት፣ እያቀላቀላችሁ እንደዚህ ነፈስ እያለበት፣ ከዛ በኋላ ጸጉራችሁ ላይ ታረጉታላችሁ። ይሄ ጸጉራችሁ ላይ ቅባት አለው፣ ቅባት የለውም፣ ጄል የለውም፣ ጄል አለው ምናምን ምናምን ምንም ቀለሙ ይመጣል፣ ይይዛል። Professional ቀለም ስለሆነ ምንም ችግር የለውም። ጸጉራችሁ እንዳይጎዳ ተጠንቀቁ እንጂ ለቀለሙ አይደለም። ቀለሙ በምንም አይነት መልኩ ብትቀቡት የሚይዝ ቀለም ነው። በጣም ብዙ ዓመቴ ስለማውቀው በእርግጠኝነት የምናገረው ማለት ነው።
አርጋችሁ ርዝመቱን ትቀቡታላችሁ። የከፈልን ቁመት ቁመቱን እናዳርሰዋለን። ለተለያየ section ፀጉራችንን እየከፈልን ነው እንደዚህ ቁመት ቁመቱን እንቀባዋለን። በሚገርም ፍጥነት ነው ይሄ የሚይዘው። የዚህ ቀለም የተለያየ tone ኡ፣ እኔ አሁን ፀጉሬ ፒያስትራ በጣም ተጠቃሚ ስለሆንኩኝ ፒያስትራ ፀጉሬን ስለጎዳው ነው እንጂ ፒያስትራ ለማይጠቀም፣ frizz ለሚያደርግ፣ ፀጉሩ ሙጥጥ አድርጎ ለሚያስይዝ ሰው የመጨረሻ ጉደኛ ቀለም ነው።
እንደዚህ አድርገን 40 ደቂቃ፣ ከ40 ደቂቃ እስከ 1 ሰዓት እንጠብቀዋለን ማለት ነው። በሁለተኛ ደረጃ ወገኖቼ ይሄንን ቀለም ነው ማሳያችሁ። በጣም በቀላሉ የሚቀላቀል ቀለም ነው። በውስጡ የተጠቀሙት ግብአቶች ምንም በከፊል ጉዳት የማይሰጡ ግብአቶች ናቸው የተጠቀሙት። እንደ ሁል ጊዜው አንዳንድ ነገር በምንጠቀምበት ጊዜ ለአንዳንዶቻችን ሊጎዳን ስለሚችል ለ2 ቀን ትንሽ ከኋላ ቆዳችሁን ቀብታችሁ ምንም እንደማያቃጥላችሁ check ብታደርጉ፣ ሙሉ ጭንቅላታችሁን ከመቀባታችሁ በፊት ይሄኛውን test ትንሽ ብታደርጉ በቆዳችሁ ላይ እኔ recommend አደርጋችኋለሁ። እኔ ተቀብቼው አላቃጠለኝም። ጸጉሬን የሚያምር shiny ውብ የሆነ color ነው ያመጣልኝ። ስለወደድኩት ነው ማሳያችሁ። 100% ሽበት ለምትቸገሩ ሰዎች ሽበት ይሸፍናል። በቃ ትንሽ ደስ የማይል part ብዬ የምለው ከ6 ሳምንት በኋላ ውልቅ ብሎ ይወጣል። እንደዛኛው የሚቆይ አይደለም። እንደ መጀመሪያው አይቆይም። ይሄኛው ከ6 ሳምንት በኋላ ውልቅ ብሎ ይወጣል። ግን ሽበት ላላችሁ ሰዎች፣ ሽበታችሁን ቶሎ ቶሎ ለመሸፈን ቶሎ ቶሎ ቀለም የምትቀቡ ሰዎች ይህንን ቀለም እንድትቀቡ recommend አደርጋችኋለሁ። በመጀመሪያ ደረጃ ርካሽ ስለሆነ 2 ዩሮ ከ95 ፓውንድ ነው እኔ የገዛሁት። አማዞን ላይ ፈልጌ አላገኘሁትም። ጣሊያን ሀገር ፈልጌ አላገኘሁትም። በዚህ አጋጣሚ ባካችሁን ጣሊያን ሀገር የምትኖሩ ልጆች የምታውቁት ከሆነ የት እንደሚገኝ ብትነግሩኝ በጣም ደስ ይለኛል።
ስላላገኘሁት እኔ ከራሳቸው official website ኣቸው ላይ ነው የገዛሁት። Link ኡን አስቀምጣላችኋለሁ። እንዴት በቀላሉ እንደምንቀላቅለው አብረን እንመልከት።
እንደዚች አይነት ትንሽዬ ጠርሙስ እና ውሃውን፣ ውስጡ ደግሞ እንዴት ልንቀባ እንደምንችል ያለው instruction እና እቺ ውሃዋን የምንለካባት፣ እንደነገርኳችሁ በቧንቧ ውሃ ነው፣ በቀዝቃዛ ውሃ የምንቀላቅለው ማለት ነው። ይህንን ያህል ከወሰድኩኝ ይበቃኛል። ከዛ ውሃ የምንለካው ይኸውላችሁ በዚህ ነው። አንድ ሙሉውን የምንቀላቀል ከሆነ በዚህ አምስት ጊዜ እንጨምራለን ውሃ ማለት ነው። እኔ ግን ትንሽ ስለሆነ የምቀላቅለው ለእናንተ ለማሳየት አሁን ይሄንን ከዚህ በፊት ስጠቀመው ምን ያህል እንደሆነ density ውን ስለማስታውሰው እያየሁኝ በአይኔ እቀላቅለዋለሁኝ። ግን ግማሹን የምትጠቀሙ ከሆነ በዚህ ሁለት ከግማሽ ትጠቀማላችሁ። ሙሉን የምትጠቀሙ ከሆነ ደግሞ በዚህ አምስት ጊዜ ሙሉ እየለካችሁ ትጨምሩበታላችሁ። ግን በደንብ ውስጡን ካነበባችሁት instruction ኑ አለ። አሁን ይኸውላችሁ በአይኔ ሳየው ወፈር ያለ ስለሆነ ትንሽ ጠብ እያረኩኝ ልክ ባለፈው ስቀላቅለው እንደመጣው አይነት ውፍረት እስከሚመጣ ድረስ check እያረኩኝ እቀላቅለዋለሁ ማለት ነው። ለእናንተ ለማሳየት ከፊት ለፊት ከፊት ለፊት ብቻ ስለምቀባው ለአሁን ይበቃኛል። አቀንትኑን ግን ስትቀላቅሉት ልክ እንደዚህ በጣም ድልድል አላለም፣ በጣም አልቀጠነም። የሆነ በቃ እንዴት ብዬ ልንገራችሁ፣ የሆነ እንደ ሎሽን አይነት ነገር ነው የሚሆነው። እኔ ራሴ ባለፈው ስቀላቅለው ሙሉን ውይ ይሄ ነገር አይበቃኝም ብዬ ነበረ። ግን በጣም ይብቃቃል ስትቀቡት ቆዳ ቆዳችሁን ማለት ነው። አደራችሁን ዙሪያ ዙሪያውን ቫዝሊን መቀባት እንዳትረሱ። አሁን እየከፈለ እንቀባዋለን ውስጥ ውስጡን ማለት ነው። እንደዚህ አድርጌ ከዚህ ጋር እየጀመርኩ ባሳያችሁ ይሄ ከስር ልክ ውጥት ሲል እንደዚህ ቆዳችሁን ጥግት ብላችሁ ብትቀቡት ክፋት የለውም። በሚገርም አይነት ሁኔታ በጣም ትንሽ ነው የሚበቃው ስትቀቡት ራሱ። እዚህ ሀገር ጸጉራችንን መስራት አይችሉበት፣ መቀባት አይችሉበት፣ የእኛን ጸጉር አያውቁትም። ጸጉር ቤት ሄደን የተገለበጠ መጥረጊያ አስመስለው ነው ሰርተው የሚያስወጡን። በእውነት እንዴት እንደምንቸገር። እኔ የምኖርበት ከተማ ደግሞ ያበሻ ምንም ነገር የለም። የላችሁ አሁን የቀላቀልኩት ራሱ ሙሉውን የምቀባው አይመስለኝም። እስቲ በዚህ ጋር ልየው። በደንብ ነው የተብቃቃልኝ። በደንብ ምንም ነገር ስሰራ አይጨመላለቅብኝም በእውነት። ለእናንተ ግን በጣም ብዙ እንደዚህ ልምዱ ለሌላችሁ የሆነ ነገር ከላያችሁ ጣል አድርጉ እንዳትቆሻሽሹ። እንደኔ አደርጋለሁ ብላችሁ ልብስ እንዳታበላሹ። ይኸውላችሁ ረስቸው ሁሉ ጓንት ሁሉ አላረኩም። ምንም በቃ ስለለመደብኝ ስቀባ ሁሉ ጓንት ሳላረግ ነው የምቀባው። አለ ጓንት እንዳትቀቡ። በተለይ ይሄኛው እጅ ጭምልቅልቅ ነው የሚያደርገው። እንኳን እጅ አይደለም የምትታጠቡበት ቦታ ራሱ በስህተት እልፍ ካለበት እንዴት እንደሚያጨመላልቅ ልነግራችሁ አልችልም። ጭምልቅ ነው የሚያደርገው። እንደዚህ እሽት ታረጉትና አሁን ይሄንንም 45 ደቂቃ እስከ 1 ሰዓት እንሰጠዋለን ማለት ነው። ከፈለግን ይሄንን ሙሉውን መቀባት እንችላለን። ከፈለግን ደግሞ የስር የስሩን ብቻ መቀባት እንችላለን። እኔ ለእናንተ ለማሳየት ብቻ ስል ይሄንን ቆዳ ቆዳዬን የቀባሁት፣ ይሄኛውን ደግሞ ርዝመቱን። ለምን ይሄኛው ቆዳችንን ባይነካን ብዬ ላለሁኝ ቢቻል ቢቻል ቆዳችንን ደግሞ ለመቀባት ይሄኛውን ብንጠቀም፣ ርዝመቱን ደግሞ ይሄንን ብንጠቀም ብዬ ላለሁኝ። ካልሆነ ግን ርዝመቱንም ቆዳውንም ይሄኛውን ብንጠቀም ብዬ ነው የምለው። ችግሩ ግን ከ6 ሳምንት በኋላ ትቶ ይወጣል። ውዶችዬ እንግዲህ እንደምታዩት ቆንጆ አድርጌ ቀብቼዋለሁ። አሁን አንድ 30 ደቂቃ ያህል ጠብቄዋለሁ። ከዚህ በኋላ 30 ደቂቃ ጠብቄ አጥበዋለሁ ማለት ነው። እና ቅድም መግቢያ ላይ እንደተናገርኩት ስምንቱ ነጥቦች ላካፍላችሁ የፈለግኩት ለሽበት ላልተፈለገ ያለ እድሜ የሚመጣ ሽበት የሚጋርዱ ነገሮች ምንድን ነው? በመጀመሪያ ደረጃ አንዳንድ ሰዎች በጣም በከባድ በሽታ በሚጠቁበት ጊዜ አለ እድሜ ሽበት ሊመጣባቸው ይችላል። በሁለተኛ ደረጃ ለረዥም ጊዜ የተለያየ ከባባድ መድኃኒት የሚጠቀሙ ሰዎች ያለ እድሜ ሽበት ሊመጣባቸው ይችላል። በሶስተኛ ደረጃ ጭንቀት የሚያስቸግራቸው ሰዎች፣ ጭንቀት በትንሹ ሽበት፣ ማዲያት፣ በቆዳችን ላይ የተለያየ ነገር ያመጣብናል። በትልቁ ደግሞ እየከፋ ሲሄድ ደግሞ ጭንቀት ለደም ብዛት፣ ለስኳር በሽታ፣ ለተለያየ ከባባድ በሽታ ይጋርደናል። እና እባካችሁን በጭንቀት የምትጠቁ ሰዎች ወይንም ጭንቀት የሚያስቸግራችሁ ሰዎች በተቻለ መጠን ራሳችሁን busy ለማድረግ ሞክሩ። በተቻለ መጠን በጣም በእግዚአብሔር ፊት ተማጸኑ፣ በአምላካችሁ ፊት ተማጸኑ፣ ጸልዩ፣ አትጨነቁ። ስለተጨነቃችሁ ምንም የምታመጡት ለውጥ የለም። እንደውም ጭራሽ እንደገና ደግሞ እያባሳችሁ ትሄዳላችሁ። ስለዚህ ይሄ እባካችሁን እባካችሁን አደራ የምለው ነገር ነው። በአራተኛ ደረጃ ወገኖቼ ድንጋጤ፣ ያልተጠበቀ ዱብዳ፣ ያልተጠበቀ ድንጋጤ፣ ያልተጠበቀ በቃ ከባድ የሆነ ነገር ሳናስበው በሰውነታችን ውስጥ ትልቅ ጉዳት ያመጣል እና ይህንንም ደግሞ አምላካችንን እየተማጸንን ራሳችንን ደግሞ የምናረጋጋ ሰዎች እንድንሆን ትኩረት እንድናደርግበት የምለው ሌላው point ነው። በአምስተኛ ደረጃ የተመጣጠነ ምግብ አለመብላት። በስድስተኛ ደረጃ antioxidant property በውስጣቸው በከፊል የሌለባቸው ምግብ የምንጠቀም ከሆነ ያለ እድሜ ሽበት፣ ያለ እድሜ ግርጅፍጅፍ ማለት፣ ያለ እድሜ ድካም ድካም፣ ያለ እድሜ ጉስቁልቁል እንላለን። ይሄም ትልቅ ጥንቃቄ ሊደረግለት የሚገባ ነገር ነው። በሰባተኛ ደረጃ ሽቶ አፍቃሪዎች ጭንቅላታችሁ ላይ፣ ጸጉራችሁ ላይ ሽቶ እንዳትረጩ። ምንም አይነት አልኮል ያለበት spray፣ gel፣ የተለያየ በቃ ጸጉራችንን ልናስውብ የምንጠቀምባቸው ነገሮች ወይንም ደግሞ ለሽታ ለጠረን ብለን የምንቀባባቸው ነገሮች ጸጉራችን ላይ ያለ እድሜ ሽበት ይጋርድናል። ይሄንንም ትልቅ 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 ትኩረት እንድታደርጉበት ብዬ የምለው ሌላው ነው። በስምንተኛ ደረጃ ደግሞ ጥሩ እንቅልፍ አለመተኛት። ጥሩ እንቅልፍ መተኛት ማለት ብዛቱ አይደለም። ጥሩ እንቅልፍ መተኛት ማለት ሰዓታችንን አክብረን የምንተኛው፣ ሰዓታችንን አክብረን የምንነሳው፣ 6 ሰዓትም ትሁን፣ 7 ሰዓትም ትሁን፣ 8 ሰዓትም ትሁን፣ በዛች ሰዓት ተኝተን በዛች ሰዓት መነሳት ሰውነታችንን በምናለማመድበት ጊዜ ሰውነታችን ልክ እንደ ቀጠሮ ያችን የእንቅልፍ ሰዓት ይጠብቃታል። በጣም በሚገርማችሁ ሁኔታ ሰውነታችን በጣም disciplined የሆነ ነገር ነው። ስለዚህ ሰውነታችንን በስነ ምግባር በምንከታተለው ጊዜ ሰውነታችንም ደግሞ ለኛ በቆዳችን፣ በፀጉራችን፣ በተለያየ በሰውነት part ኣችን ይመሰክርልናል። ስለዚህ እነዚህን ነገሮች ትልቅ ትኩረት እናድርግበት። ብዙ ጊዜ በሰዎች ላይ ያልተፈለገ ለውጥ በምናይበት ጊዜ ዝም ማለት፣ አስተውሎ አይቶ እንዳላየ እንጂ የሰውን ልብ እንዳንጎዳ፣ የሰውን ልብ ለመጠበቅ ስንል አይተን አስተውለን ዝም ማለት በጣም ትልቁ መልካም ነገር ነው። አደራ አደራ ላለሁኝ። ታጥቤ ተሰርቼ መጨረሻውን ደግሞ አብረን እናያለን። ትጥብጥብጥብጥብ ብዬ መጥቻለሁ። ይኸውላችሁ እንደምታዩት በዚህ በኩል professional ብለን የተቀባ ነው ቀለሙ ነው። ይሄኛው ኢኔብሪያ የጣሊያኑ ይሄ ነው። በዚህ በኩል ያለው ደግሞ ይሄ በውሃ የሚበጠበጠው ውስጥ ውስጡን እየቀባ ነው ማለት ነው። እንደምታዩት ጠቆር ያለ ነው። በደንብ አድርጎ ነው የሚይዘው። ጣት ጥፍር ውስጥ ማቆሸሽ ምናምን የሚቆሸሽ ነገር የለም። ትራስ ጨርቅ አያቆሽሽም፣ ፎጣ አያቆሽሽም፣ ኮሌቶ ምናምን አያቆሽሽም። ምንም አይነት ነገር ጸጉራችሁ ላይ ተቀብታችሁ ቆሽሽሽሽ ሲያደርግባችሁ ወይንም ደግሞ እንደዚህ ስታኩ ጥፍራችሁ ውስጥ ይዛችሁት የምትወጡ ከሆነ በጣም
ይደብራል እና እንደነዚህ አይነት ነገሮች ጭንቅላታችሁ ላይ ባታደርጉ ብዬ እላለሁኝ። በጣም የሚደብር ነገር ስለሆነ ማለት ነው። ከዛ በተረፈ ከፊት ለፊቴ ነው እኔ ነጭ ጸጉር ያለብኝ፣ ሽበት ያለብኝ፣ የሚታይ ቦታ ነው። ስለዚህ ቶሎ ቶሎ መቀባት አለብኝ፣ በጣም ያስጠላኛል ሳየው ለሚል ሰው፣ ቶሎ ቶሎ ለሚቀባ ሰው ይሄንን ቢቀባ ብዬ እመክራለሁኝ። አይ እኔ በስንት አንድ ጊዜ ነው የምቀባው፣ እንደዚህ ርዝመቱ ቆንጆ የሆነ brown እንዲኖረው ነው የምፈልገው ብላችሁ ለምትሉ ግን ይሄ ጉደኛ ቀለም ነው። ይሄ እኔ ሁል ጊዜ የምቀባው፣ በጣም የምወደው፣ የሚስማማኝ ቀለም ነው። ቀለም ጸጉር ያበላሻል። በትክክል። በተለይ እንደኔ ፒያስትራ የምታደርጉ ከሆነ ቀለም ሲደመር ፒያስትራ ጸጉር ብልት ነው የሚያደርገው። እኔ ላይ ይቀጣ። እውነቱን ነው የምናገረው። አውቃችሁበት እንድትገቡ ነው የምፈልገው። እኔ ቀለም እወዳለሁ፣ ፒያስትራ እወዳለሁ። አሁን ግን መምረጥ ስላለብኝ ፒያስትራ ልተው እየወሰንኩኝ ነው። At least እሱን ከተውኩለት ጸጉሬ የድሮ ይመለሳል። ቀለም ጸጉር ያደርቃል። Yes፣ ያደርቃል። ይሄንን ጫፍ ጫፉን ሁል ጊዜ light የሆኑ ቅባቶች እንድንቀባ ይመከራል። እኔ የተለያዩ አይነት አሉኝ። Argan በተለይ በጣም ወዳለሁ። Argan oil በብዛት የምቀባው ነው። ከዛ በተረፈ ደግሞ የእናንተን የምታውቁትን ከልምዳችሁ ይጠቅማችኋል ብላችሁ የምትሉትን comment ላይ ጻፉልን፣ እንማማርበታለን። የጠቀምኳችሁ የጥያቄያችሁን መልስ የመለስኩኝ ይመስለኛል። በዚህ አጋጣሚ ደግሞ ቻናልን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አሁንም በትህትና እያስታወስኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ወገኖች።